የዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁልኝ? ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። እንዲሁም ውድና የተከበራችሁ የኔ የብሬክስ ሀበሻዊ የዩቲዩብ እና የፌስቡክ ተከታታዮቼ እንደምን አላችሁልኝ? እዚህ ከ screen ኑ ላይ የምታዩት፣ በፎቶ የምታዩት ወንድማችን ስሙ ካሕሳይ አድሄና መረሳ ይባላል። ይህንን ልጅ የኔ የሰፈሬ ልጅ ነው። በጣም የሚገርማችሁ ነገር ማለት ነው። እና እስከ ዛሬ ራሱ ፎቶውን ሳፈላልግ ነበርኩን፣ የራሱ ፎቶውን ሊገኝ አልቻለም። እና አሁን ግን እንዳጋጣሚ ፎቶውን ተገኘ። ከዛ ይህንን ወንድማችን በ2004 ዓመተ ምህረት በኢትዮጵያውያን አቆጣጠር፣ በእኛ ሀገር አቆጣጠር በ2004 ዓመተ ምህረት ማለት ነው። እንደ ማንኛውም ሰው ወደ ሳውዲ አረቢያ ራሱንና ቤተሰቡን ለመለወጥ ይሰደዳል። ከዛ በኋላ ሳውዲ አረቢያ ላይ የመን እንደገባና ከየመን ደግሞ እዛ ሳኡዲ ድንበር ውስጥ እንደገባ ወሬው ጠፋ። የመን ደርሻለሁ ብሎ ደውሎ ነበር። በዛ ሰዓት የሰማሁት ያኔ ሀገር እያለሁ እኔ የሰማሁት ይሄን ነው። እና በጣም የሚገርማችሁ ይኸው ፈጣሪ አምላክ ምስክሬ ነው። እናቱ ማለት ነው፣ ብታምኑም ባታምኑ እኔ ሀገር እያለሁ ያኔ 2004 ሀገር ቤት ሁኜ በጣም የሚገርማችሁ የሚመጣው ወሬ አንዴ ሙቷል፣ ሳኡዲ ድንበር ላይ የሳኡዲ ፖሊሶች አግኝተውት ገድለውት ምናምን የሚባል ወሬ ይሰማል። አንዴ ደግሞ ሳኡዲ በሰላም ገብቷል ይባላል። እና እናቱ ቀን ከሌሊት የሆነ የእነሱ ቤት ትንሽ ከኛ ቤት ወጣ ብሎ ተራራ ነገር አለው እና እዛ ተራራ ላይ ነው የእነሱ ቤት። እናቱ ማለት ነው ቀን እዛ ሁና ስታለቅስ ታች እኛ ሆነን በጣም ነው የምንሰማት እያለች ስታለቅስ በጣም እናቲቱ በጣም በጣም ነው የምታስለቅሰው እና በጣም ነው የምታሳዝነው። እና እናቱ አልቅሳ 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 ይህን ሁሉ ዓመታት የልጇን ወሬ ሳሰማ በልጇ ምክንያት ቀን ከሌሊት ስታለቅስ እንቅልፍ እንኳን አትተኛም። ቀን ከሌሊት ልጄ እያለች እያለቀሰች ይኸው ልጇን ሳታገኘው እንዲሁም ሞተች ማለት ነው። ወደማይቀረው ዓለም ሄደች። በጣም ነው የሚያሳዝነው። እኔ እናቱ በመሞቷን በጣም ነው ያዘንኩት። በጣም ነው የተሰማኝ። በጣም በጣም ማለት ነው። እንግዲህ ካሕሳይ አድህና መረሳ የኛ አካባቢ በተለይ በራያ አላማጣ ያላችሁ እህት ወንድሞቼ ታውቁታላችሁ። ተማሪዎች የነበራችሁም እዛ high school ላይ ይማር ነበር፣ ገብቶ ነበር። እንደዚሁም የአላማጣ ልጆች፣ የጋርጀሌ ልጆች፣ የታኦ ልጆች፣ የዓዲ ሐሽም ልጆች፣ የፍንጃል ጉማ፣ የላዕላይ ዳዩ ሁሉም ሁላችሁም ታውቁታላችሁ ብዬ ገምታለሁ። ምክንያቱ ይሄ ወጣት በጣም ወጣት ልጅ ነው። በጣም የእውነት እኔ በምን ቃላት እኔ ምን ብዬ እንደምናገር አላውቅም። ብቻ በጣም ነው ያዘን ነው ሁላችንም። ምክንያቱ ወላጆቹ አባቱም እንደዛው በጣም የሚገርመው ነገር በቃ እንዳለቀሱ ቤተሰብ እንዳለ እንዳለቀሱ በቃ በጣም በጣም ያሳዝናል። የሰው ልጅ ወደ ስደት የሚሄደው ተመችቶት አይደለም፣ ወይም ደግሞ ደልቶት አይደለም የሰው ልጅ የሚሰደደው። ነገር ግን ይህን ሁሉ መንገድ አቋርጦ የኢትዮጵያ መንገድ አቋርጦ በሰላም ገብቶ የየመን ይሄ ባህር ይህን ባህር አቋርጦ ፈጣሪ ከባህርም በሰላም አውጥቶት የየመን መሬት ገብቶ ከዛ በኋላ ይህን ሁሉ ስቃይ አይቶ already አሁን ያለነው 2012 ሊገባ አይደል አሁን። ስለዚህ 2004 ነው። አስቡትና ስንት ዓመት እንደሆነ ይህን ያክል ዓመታት already ወደ 8 10 ዓመታት ይሆነዋል ማለት ነው። እንግዲህ ይህን ያክል ዓመታት ድምፁን አልሰሙም ቤተሰቦች፣ የት እንዳለም አይታወቅም። ያልገቡበት ነገር የለም፣ ያላፈላለጉበት ሁኔታ የለም። እንዳው አሁንም ግን ፎቶውን ስላገኘሁት ለምን ዝም እላለሁ ብዬ ነው እንደዚህ ለመልቀቅ ያሰብኩት። እና ምክንያቱ maybe ምን ይታወቃል፣ የፈጣሪ ነገር እኮ አይታወቅም። በህይወትም ሊኖር ይችላል። ምክንያቱ የተረጋገጠ ወሬ አልሰሙም ቤተሰቦች፣ እኛም የሰማነው ታሪክ የለም። ሙቶ ከሆነ ሙቷል የሚል እውነተኛ መረጃ አልተገኘም። በህይወት ካለም በህይወት አለ የሚባልበት ቦታ ምንም የተሰማ ነገር የለም እና በጣም ነው የሚያሳዝነው። ወላጅ እንደዚህ የልጇን ድምፅ ሳትሰማ እንደናፈቀችው በዛው ሞተች ማለት ነው። በማልቀስ በቃ እያለቀሰች በሱ ሀዘን ነው የሞተችው። በጣም የሚገርማችሁ ነገር ይሄ 100% እርግጠኛ ሆኜ የምናገረው ነው፣ እኔ የማውቀው ታሪክ ስለሆነ ማለት ነው። ስለዚህ እንግዲህ ካሳ ያደና የሰፈሬ ልጅ ነው። በጣም ነው የሚገርማችሁ። የሰፈራችን ልጆች ካላችሁ ሁላችሁም ኢትዮጵያውያን እህት ወንድሞቼ፣ እንዳው በፈጣሪ አምላክ የሆንባችሁ በምታምኑበት ሃይማኖት ይዛችኋለሁ፣ በምታምኑበት አንድ ፈጣሪ ልጠይቃችሁ፣ የሙስሊም እምነት ተከታዮችም የክርስቲያን እምነት ተከታዮችም የሌላም የሌላም እምነት ተከታዮች እባካችሁ ይህንን መልእክት እንዳው በፈጣሪ በፈጣሪ የሆንባችሁ፣ በወላድ አንጀት የሆንባችሁ share share በማድረግ እባካችሁ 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 ልለምናችሁ ይህንን መልእክቴን share በማድረግ ተባበሩኝ። Please please፣ በእናታችሁ ልለምናችሁ ማለት ነው። ማንም ሰው ይህንን ድምፄን ሰምቶ share ሳያደርግ እንዳያልፍ እባካችሁ። እንደው የወላድ አንጀት ታውቃላችሁ። ወላድ እኛን ወልዶ ልጁን 9 ወር አርግዛ አሳድጋ ልጄ ቁም ነገር ላይ ይደርስልኛል ብላ ስትደሰት ይኸው የልጇን ድምፅም ሳታገኝ ወይ ለራሷን በህይወት አልኖረች፣ በሱ ሀዘን ሞተች ማለት ነው። እንዳዘነች እንዳለቀሰች በዛው ሞተች፣ በልጇ ሀዘን ማለት ነው። እና እባካችሁ please ይህንን ድምፅ የምትሰሙ ኢትዮጵያውያን በሙሉ share share በማድረግ ተባበሩኝ እላለሁ።
እንደው ፈጣሪ ብሎት የፈጣሪ ነገር አይታወቅምና ይህንን ወንድማችን በህይወት ካለ ወይም ደግሞ ከ8 ዓመታት በፊት እዚህ ሳኡዲ ላይ ስትኖሩ የነበራችሁ ሰዎች እንደው በየመን የሚሆን በመንገድ ላይ የሚሆን ሞቶ ከሆነም በህይወት የሚኖር ሞቶ ከሆነም ሞቷል የሚል እውነተኛ ነገር ማየት እኮ ጥሩ ነገር ነው። ወይም እስር ቤት ላይ ወይም የተለያየ ቦታ ላይ ያያችሁት ወይም ደግሞ የሰማችሁ ኢትዮጵያውያን እህት ወንድሞቼ ካላችሁ በዚህ screen ኑ ላይ በማስቀምጥላችሁ በዚህኛው ስልክ ቁጥር ወይም ደግሞ ብሬክስ ሀበሻዊ በሚለው የፌስቡክ account ኤ በሜሴንጀር ልታናግሩኝ ትችላላችሁ። ወይም ደግሞ በዚህኛው በስልክ ቁጥሬ ደውላችሁ ልትነግሩን ትችላላችሁ። አይታወቅም። እዚህ ሀገር ብዙ ሰዎች ሙተዋል ተብለው የተገኙ አሉ። በዚህ በፌስቡክ account ኤም ብዙ ሰዎች ከ8 ዓመት በላይ ከ10 ዓመት በላይ ጠፍተው የቆዩ ሰዎች post አድርጌያቸው የተገኙ ሰዎች አሉና ምናልባት ፈጣሪ ብሎት ይህንን ወንድማችን ደግሞ ሊገኝ ይችላል፣ አይታወቅም። ካልሞተ በህይወት ካለ ሊገኝ ይችላል። ከሞተ ሞተ ሙቷል የሚለው እውነተኛ ነገር ማወቅ ጥሩ ነገር ነው፣ አይታወቅም። እና እባካችሁ በዚህ ስልክ ቁጥር ወይም ደግሞ ብሬክስ ሀበሻዊ በሚለው የፌስቡክ account ወይም ደግሞ ብሬክስ and መሲ ሾው የሚለው የፌስቡክ page በዛም ገብታችሁ ልትነግሩኝ ትችላላችሁ ማለት ነው።
በተረፈ ያው እንግዲህ አሁን 2012 ሊገባ ነው። ቡሄ ላይ ነው ያለነው። መልካም በዓል ሊሆንላችሁ፣ መልካም የአሸንዳ በዓል እመኝላችኋለሁ። ሁላችሁም ኢትዮጵያውያን እህት ወንድሞቼ መልካም የአሸንዳው የሻደይ በዓል ይሁንላችሁ፣ ይሁንልን። ወጥቶ ከመቅረት ፈጣሪ አምላክ ይሰውረን። ሁላችንም በሰላም ለእናት ሀገራችን ያብቃን፣ ከቤተሰቦቻችን ጋር በሰላም ይቀላቅለን እላለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። Please ይህንን መልእክቴን share በማድረግ እንድትተባበሩኝ በፈጣሪ ስም እለምናችኋለሁ። Thank you.